ህይወት ጥልቅ አትበሉ። ሁለተኛ ሶስተኛ የምታገባ ሴት ፈልጋ ራሷ አውቃ ነው የምታገባው። እናንተ አያገባችሁም። ዝም ብላችሁ የማዳም ሽንት ቤት እያጠባችሁ እድሜያችሁ ሳትጨርሱ ቶሎ አግቡ።
ሌላ ሃይማኖት ተከታይ ጓደኛው ራሱ ሳሪ ራሱ ልትንጨራጨር ነበር። እሷ ራሱ ያው እንደዚህ እጅ ስትመታ ነው።
እሷ እንግዲህ ማሻአላ ለሰው ስትቆረቆር የምትታይ ሴት ናት እኮ።
ለሴት እንደውም አንድ ሁለት ቢያገባ ራሱ ተይውና ሌላ ራሱ እንደዚህ ሌላ ነገር ቢያደርግ ቶሎ የምታወጣ ሴት ነው።
አዎ፣ ጥፋት ካገኘች ያጨበጨበች እስቲ በእናትህ።
እሷ ራሱ ደስ ብሏት ያጨበጨበች። እነዚህ ትዳራችሁ ደህና ትዳር ነው፣ ጥሩ ትዳር ነው ስላመነችበት ጓደኛ የደህና ቦታ
ደስ ይበል ጋሼ፣ ደስ ይበልሽ ኡሚ፣ ደስታውን ስሰማ፣ ደስታውን ስሰሚ፣ ደስታውን ስሰማ፣ ደስታውን ስሰሚ ነቢያ።
ሰርግ አለ። ሰርጉ ላይ ደግሞ ትደርሳላችሁ። የቀራለ የምታወራርዱት ሂሳብ ካለ ማለት ነው። እኔ ግን ደስ ብሎኛል፣ እግዚአብሔር ይመስገን። በነገራችን ላይ ኢክሩ በሐላል ነው ያገባችው። እንግዲህ በእስልምና ሁለትም ሶስትም አራትም ሚስት ይፈቀዳል።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦቻችን ሰላም ናችሁ? ሰላማችሁ
ባላችሁበት ቦታ ብዝት ትርፍርፍ አላሁመ አሚን እያልን አንድ ቪዲዮ ሳንፈልግ ተገደን ልንሰራ ነው።
ይበል። አዎ፣ ዛሬም በአዲስ ቪዲዮ ተመልሰን መጥተናል። የዛሬ ቪዲዮ ደግሞ ገራሚ ሚዲያ ሁሉም ቲክቶክ ነሽ ዩቱብ ነሽ ቅውጥ ብለዋል። ሰው ሰው መብላት እንደዚህ ይራሮጣል። ኸይር በራሱ በራሱ ምላስ ተገዙ እየተባለ በራሱ ምላስ እሳት መግዛት ይፈልጋል ሰው።
ሱብሃንአላህ። በመጀመሪያ ደረጃ ኢክራምዬ መብሩክ፣ አልፍ መብሩክ ብለናል።
አልፍ አልፈኢን መብሩክ መብሩክ።
ትዳራችሁ የዘላለም የፍቅር ኢማን የሚያመጣ፣ ልጅ ወልዳችሁ ሀብት ኢማን የሚያመጣ አላሁመ አሚን እያልን እነሆ በአስተያየታችን መጥተናል።
አላህ ያርግላችሁ።
እኔ በጣም ተናድጃለሁ ማለት ነው። የተናደድኩ ምንድን ነው አቡ ቢላል፣ እቺ ኢክራም እንግዲህ ማናቃት የለም፣ ዩቱብ ላይ ባታቋትም ቲክቶክ ላይ ታዋቂ ናት። በቅርብ ጊዜም በአማራ ክልል ላይ
የሳሪ
ጓደኛ ናት። ኧረ ማያውቃት የለም። እና ሙሉ ቤተሰቦቿን አጥታለች። የቲም ልጅ ናት።
አዎ።
የቲም ልጅ ናት እና
እቺ ልጅቷ እኔ በፊት እንዴት እንዲያሳዝነች ሁሉም ሰው አዝኖ እየሰራበት ነበር። በአንድ ጊዜ ሰባት ቤተሰብ ነው እንደዚህ ነው ያጣች። እንደዚህ አጥታ እንደውም መቋቋም ራሱ ዛሬ ደርሳ ባትሞት ማለት ዛሬ ደርሳ አንድ ነገር አላህ ይፋ አሳይቶ እሷ ደግሞ ለማግባት አብቅቷል።
አልሐምዱሊላህ።
በዚህ ምክንያት ደግሞ ሰው ለምን የሰው ሚስት ቀማች፣ እንደዚህ ያረገች፣ እንደዚህ ያረገች፣ እቺ ሴት አይነላትም ወይም ምንድን ነው?
አዎ፣ ቆይ እዚህ ጋር አንድ ነገር ልበልና ማለት ነው። እኔ እኮ የገረመኝ እቺ ልጅ እንዳልኳችሁ ሙሉ ቤተሰቦቿን፣ ወንድሞቿን፣ እህቶቿን፣ አባቶቿን፣ እናቷን በአንድ ነው ያጣችው። እቺ ልጅ እንደውም እኛ ወንድም፣ እህት፣ እናት፣ አባት ሁነን መብሩክ እንደማለት የሰው ባል ቀማች፣ ሰውዬው ሚስት አለው ልጅ አለው እያላችሁ ስም ታጠፋላችሁ። እሺ ይሄ ነገር ራሱ እውነት
እና ይኖር ምን ችግር አለ? ይኖር ልጅ ይኖር ሚስት ይኖር ምን ችግር አለ?
ብራቦ አሌካ።
ቆይ ምን ችግር አለ?
እኔ የገረመኝ እኮ ሙሽ እኔ የገረመኝ ሚስትም ይኑሮ ልጅም ይኑሮ እርግጠኝ እንኳን እናንተ እንኳን እሷ እናንተ ራሱ አውቃችኋል አይደል እንዴ? ማለት አባባሌ እንኳን የእሷ ተከታታዮች እሷ ራሱ አውቃለች።
ሚስቱ ደግሞ ወጥታ ላጣጣች።
አዎ፣ ሚስቱ ያልተጣጣች እናንተ ምን አገባችሁ?
እኔ እሱ አይደለም የገረመኝ።
ሁለተኛ ደግሞ የገረመኝ እንደው ታውቃለህ፣
በጣም ያናዳል።
ረሱላችን ሰለላሁ ዐለይሂ ወሰለም የእሳቸው ሱና ነው ይሄ።
ሰለላሁ ዐለይሂ
ማግባት ይችላል ሰው አቅሙ እስከቻለ ድረስ እስከ አራት ማግባት ይችላል።
አቅሙ ባይችል ኖሮ እንደዚህ ደግሶ አያገባም ነበር።
በትክክል።
በስንት ጓደኞቹ በስንት በሚዲያ እንደዚህ ፍንድቅ ብሎ ሰርግ ያደረገው ልጅ ዛሬ ሚስት አለው ልጅ አለው ይኖራ ምን ችግር አለ?
በሚዲያ ስንት ሚሊዮን ባህላን ነው ያገባት። ምን አገባችሁ እናንተ? ቆይ ምን አገባችሁ? ይሄ ደግሞ የረሱላችን ሰለላሁ ዐለይሂ ወሰለም ሱና ነው። እኛ ረሱላችን ሰለላሁ ዐለይሂ ወሰለም ምን ከሆነ የእሳቸው መንገድ እንከተላለን። እሺ ቲክቶክ ላይ አንድ comment አለችኝ። ምን አለች አንድ እህታችን? እስቲ እናንብብላችሁ። አዎ አንብብላችሁ። ይሄ የረሱላችን ሰለላሁ ዐለይሂ ወሰለም ሱና ነው። ማግባት መብቱ ነው እና የሰው ህይወት ውስጥ ገብታችሁ ጥልቅ አትበሉ። እቺ ልጅ ማበረታታት ሲገኝ የቲም ልጅ ናት። አብሽር መብሩክ እንደማለት ሲገባችሁ የሰው ባል ቀማች፣ የሰው ባል እንደዚህ ያለገች እንዴ! እሷ ታውቃለች። ቀምታ አይደለም ልጁ በሐላል ነው ያገባው። ደብቆ ቢሆን ሮሳ በሐላል መንገድ ሚዲያ ላይ አውጥቶ እያገባ ቢሰርቅ ኑሮ፣ ሚስቱ ሳታ ቢያገባ ኑሮ ሚዲያ ላይ አያወጣትም ነበር አይደል እንዴ?
አዎ፣ በትክክል።
ምን እንደሚያንገባገባችሁ እስቲ አንድ እህታችን comment ጽፋለች።
ያው እንደዚህ ትላለች።
እሺ።
አንቺ አንድ ቪዲዮ ሰርተሽ ነበረ እንደምታውቁት። ዝም በይ ባክሽ፣ የረሱል ፈላጊ መከተል እንደዚህ አይደለም። አሳይቸው የሁሉንም ሚስት ሐቅ ይጠብቁ ነበር። የኢትዮጵያ ወንድ አይደለም ሶስት ሚስት እኩል ሊያደርግ ቀርቶ የአንድ ሴትም ከብዶታል። አጉል እስኪ አራት ይቻላል ተብሎ ሴት እንደ ልብስ መቀያየር አራም ነው አለች። በዚህ ላይ እንደዚህ አቅም ማይችሉ ሀራም ነው። ይሄ ልጅ ደግሞ አቅም መኖሩና አለመኖሩ እንዴት አወቀች?
አዎ፣ እሱም ያለ ሆኖ እኔ ለዚህ ልጅ መመለስ አድርሱልኝ፣ share like እያደረጋችሁ እሷ ላይ እንደለወጥ አድርጉልኝ። እኔ ለዚህ ላይ ሀቅም አላት ሀቅም የላት። አዎ፣ ረሱላችን ሰለላሁ ዐለይሂ ወሰለም የሚስታቸውን ሀቅ ይወጡ ነበር። የሚያገው ለምንድን ነው የኛ የአበሻ ወንዶች እንኳን ሶስት አራት አንድ ራሱ ማስተዳደር አይችሉም፣ ለምን ያገባሉ ያልሽው ነገር መብቷ ነው እንዴ።
ሁሉ
እኛ ችግሩ እኮ እኛ ላይ ነው ያለው እንጂ ወንዱ ላይ አይደለም። አይደለ እንዴ? ልጅ ሚስት እያለው ልጅ እያለው አውቋ ካገባች አንቺ ምን አገባሽ? እኛ ቆይ እሺ፣ ሁለተኛ ሶስተኛ አቅም እንደሌለው፣ አሁን ምሳሌ የኔ ባል አቅም የለውም ግን አገባብኝ። የሚያገባት ልጅ አቅም እንደሌለው ካወቀች ምን አገባችሁ እናንተ? ምን አገባችሁ? አቅም እንደሌለው እያወቀ እሷ አቅሙ ሳይሆን የፈለገችው የእሱ ማንነት እሱነቱን ነው ፈልጋ ያገባችሁ። እሱነቱ ፈልጋ እስካገባች ድረስ እናንተ ምን ቤት ናችሁ? እናንተ በቃ የሰው comment የገባችሁ እከሌ አገባ እከሌ ፈታ እያላችሁ ሳታገቡ የማዳም ሽንት ቤት ያጠባችሁ እረጁ ወቅ እየመረጣችሁ ማለት ነው።
Okay፣ አንድ ነገር ደግሞ እዚህ ላይ ሊያስታውስልሽ፣ በዚህ ላይ ልጅ መኖሩና ሚስት መኖሩ ራሱ እርግጠኛ ሆኑ የተናገሩ ሚዲያ ነው እንጂ ሚስት እስከ ዛሬ ወጥታ ያገባብኝ፣ እኔ ላይ ያገባብኝ፣ እንደዚህ ያደረገኝ፣ ልጄ ጥመዋል፣ ልጄ ርቦዋል ምናምን እየተባለ ነገር ነበረ።
ምንም ነገር በጣም እኮ ነው ነገሩ። እኛ አበሾች ወላሂ ላዚም
እኔ በቃ ቅናት መንፈስ።
በትክክል ቅናት እኔ ደግሞ ምን እንደሚገርም ታውቃለህ?
መንፈስ ነው።
የኛ አበሾች
ልጁ ራሱ አቅም እንዳለ ያስታውቃል።
በደንብ ነው የሚያስታውቅ።
በደንብ ዝም ብሎ ያገባ ልጅ አይደለም።
ሀታ ዝም ብሎ ከሆነ ራሱ እሷ ከፈለገች ሰው ምን አገባው ነው።
ሰው በቃ በየት ወሬ ያበዛሉ፣ በየት ሰው እንትን ይበላሉ፣ ሰው ቀሰቅሳሉ።
ቆይ የኛ አበሾች ማለት ነው ከነኔ ጭምር ምቀኛ ምቀኞች ነን። ምቀኛ፣ ቅናተኛ፣ ኩረጃ። ቆይ አቡ ቢላል አቋርጠን። ኩረጃ ምቀኛ ነን፣ በሰው የምንመራ። አሁን እኔ ምሳሌ ረጃሉ ካደኝ ብል ከመሬት ተነስቼ ወይ famous ለመሆን ፈልግ ግን በቃ እኔ like፣ subscribe ወይ follow ምናምን ካገኘው አሀ እቺ ልጅማ እንደዚህ አገኘች ብሎ እነሱም ረጃሉ ሚስቱ ካደ፣ ረጃሉ ሚስቱ ካደ። ዝም ብላ እኮ አንድ famous ለመሆን ፈልግ አንድ ልጅ ከሰራች በቃ ሁሉም ይቀባበለዋል።
እውነታዊ ነገር ምንም ሳታ
ምንም በቃ እኔ ብቻ በውሸት ረጃሉ ሚስቱ ካደ ብዬ ካወራ like እና follow ወይ subscribe ብዙ ካገኘው ይሄ ነገርማ ያዋጣኛል ብሎ በቃ ዝም ብሎ ያሰራጫል። ይሄ ነገር እውነት አዎ እውነት ይሁን ውሸት ይሁን አይታወቅም።
ያረባርባል።
ስለዚህ ሁለተኛ ሶስተኛ ማግባት የረሱላችን ሰለላሁ ዐለይሂ ወሰለም ሱና ስለሆነ በሴት ጥልቅ አትበሉ። ሁለተኛ ሶስተኛ የምታገባ ሴት ፈልጋ ራሷ አውቃ ነው የምታገባው። እናንተ አያገባችሁም። ዝም ብላችሁ የማዳም ሽንት ቤት እያጠባችሁ እድሜያችሁ ሳትጨርሱ ቶሎ አግቡ፣ ወንድ ሳታማርጡ።
እዚህ ላይ ደግሞ እንደውም ሌላ ሃይማኖት ጓደኛ፣ ሌላ ሃይማኖት ተከታይ ጓደኛው ራሱ ሳሪ ራሱ ልትንጨራጨር ነበር። እሷ ራሱ ያው እንደዚህ እጅ ስትመታ ነው።
እሷ እንግዲህ ማሻአላ ለሰው ስትቆረቆር የምትታይ ሴት ናት እኮ።
ለሴት እንደውም አንድ ሁለት ቢያገባ ራሱ ተይውና ሌላ ራሱ እንደዚህ ሌላ ነገር ቢያደርግ ቶሎ የምታወጣ ሴት ነው።
አዎ፣ ጥፋት ካገኘች ያጨበጨበች እስቲ በእናትህ።
እሷ ራሱ ደስ ብሏት ያጨበጨበች። እነዚህ ትዳራችሁ ደህና ትዳር ነው፣ ጥሩ ትዳር ነው ስላመነችበት ጓደኛ የደህና ቦታ ወደቀች ብላ እያጨበጨበለት፣ ሰው ደግሞ ምን ይላል? ልጅ አለ፣ ሚስት አለ፣ ገደል ግቡ፣ ገደል ምንድን ነው?
ወላሂ ሐራም አለይኩም። እሺ ለእኔ የጠየቃችሁን ጥያቄ አለ። ባክሽ ዝም በይ፣ comment ብዙ ነው ያለው፣ ግን ትንሽ አንዳንድ አንብቤ ያነበብኩት ባክሽ ዝም በይ የአንቺ ባል እንደዚህ ቢያገባብሽስ ምናምን ብላችኋል። ለእሱም ትንሽ ልመልስላችሁ። በመጀመሪያ ደረጃ አቅሙ ካለው ቢያገባ ራሱ ምንም አይመስለኝም። ምክንያቱም የረሱላችን ሰለላሁ ዐለይሂ ወሰለም ሱና ስለሆነ መንገድ ስለሆነ ምንም I don't care፣ ምንም አይመስለኝም። ለእኔ እንደዚህ ያላችሁ ሰዎች አላችሁ comment ላይ ባክሽ ዝም በይ የአንቺ ባል እንደዚህ ቢያገባብሽስ ብላችኋል። እኔ አልሐምዱሊላህ ረቢል ዓለሚን ብዙ ባላቅም ዲኔን አውቃለሁ። ይሄ ወይም ደግሞ አቅም ከሌለውም ሊያገባት ያሰባት ልጅ የእሱን አቅም አውቃ መግባት ከፈለገች መብቱ ነው። አንደኛ የረሱላችን ሰለላሁ ዐለይሂ ወሰለም መንገድ ስለሆነ ምንም አይመስለኝም። ሀላል ነው፣ ይሻላል።
አይደንቅም።
አዎ ይሻላል። ሚስቱን ቤት አስቀምጦ ዚና ከሚሰራ ሀላል በሳቸው መንገድ መሄዱ አይሻልም?
እዛ ቦታ ከሚሄድ ምን ነው ይሄ? ከዚህ በላይ የሚያናድ ደግሞ ሌላ የለም። አገባ ማለት እዛም የእሱ ሀቅ ይሞላል፣ እዚህም ደግሞ የአንቺ ሀቅ ይሞላል።
ሀቃ ራስ ባይሞላ እሱ እንታገባ ልጅ ከተስማማች አቅሙ እኔ አንድ መጀመሪያም አንተ አቅም ስለማላቅ መብት ነው ካገባ ማለት የእሳቸው ሱና ስለሆነ ማለት ይፈቀዳል። አንድ ወንድ ልጅ እንደውም ረሱላችን ሰለላሁ ዐለይሂ ወሰለም ተጠይቆ አንድ ወንድ ልጅ
እዚህ ላይ አቅማችሁ ሳይደርስ አግቡ ችግር የለም እያለን ሳይሆን እቺ ልጅ ዛሬ ፈልጋ ያገባች እንደውም ደስታው ለእናንተ የሚካፈልበት ጊዜ ቀን ደርሶ ብዙ አዘን ብዙ መከራ አሳልፋ ዛሬ ስትደርስ ዛሬ ደግሞ እሷን አንገት ለማስደፋት ስንት ነገር ጥሩ ነገር እሱ ነው ግራ ይገባኝ።
ما في كويس والله ما في كويس ما في كويس።
ምን አንዳንድ ሰዎች ማ አበሻ የምንባል ሰዎች
ምቀኛ ነው ወላሂ ምቀኛ ነው ከነንም ጭምር።
ሰው ትንሽ አንገቱ ቀና ሲያደርግ አንገቱ
መቁረጥ ይፈልጋል።
እስከሚቆጭ ድረስ ደስ አይለው።
ወላሂ ቀጯት ምን ህዝብ ላይ እንዴት ጫት።
በቃ አሁን እቺ ልጅቷ ደስተኛ ነበረች። አሁን ምን ታደርግ? ይሄ ሚዲያ በሞላ ልቧን ሰብሮታል።
እና ተቆጠቡ እንደምታደርጉ ሰዎች።
በጣም ያሳዝናል።
ቃላት ከተናገርን አስተያየታችሁ comment ኣችሁ አስቀምጡልኝ። ቪዲዮ like፣ share እያደረጋችሁ ለእንደዚህ ለማይሆኑ ለማያወሩ ሰዎች አድርሱልኝ። የዛሬ ቪዲዮአችን ይሄ ይመስላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።